ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ ውድ ኢትዮጵያውያን እንደምን አላችሁ? እያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልኝ። ውድ የቻናሌ ቤተሰቦች፣ ከዚህ በፊት በሰራኋቸው የጸጉር ቅባቶች ብዙዎቻችሁ አሪፍ እንደሆነ አስተያየታችሁን አሳውቃችሁልኛል። በጣም ነው የማመሰግነው። ዛሬ ደግሞ በቤታችሁ ውስጥ የምታዘጋጁት የፊታችሁን ነጠብጣብ፣ ጥቁር ነጠብጣብ ያለባችሁ፣ ብጉር ያለባችሁ በቤታችሁ ውስጥ ክሬም አዘጋጅታችሁ እንዴት እንደምትጠቀሙ ላሳያችሁ መጥቻለሁኝ። በጣም አሪፍ ነው፣ ተጠቀሙት። እኔ ተጠቅሜው ለውጡን አይቼ ነው ለእናንተ የማሳውቃችሁ። ለዚህ ቻናሌም ደግሞ አዲስ የሆናችሁ ሁሌም የምለቃቸው ጥሩ ጥሩ ቪዲዮዎች በትኩሱ ወደ እናንተ እንዲደርሷችሁ subscribe፣ share፣ like እያረጋችሁ እንዲሁም subscribe ስታደርጉ የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። እንዲሁም ለወዳጅ ዘመዶቻችሁም ደግሞ share እያደረጋችሁ አሳውቁልኝ ማለት ነው። ይጠቀሙት፣ በጣም አሪፍ ነው። በተለይ ፊታችሁ ላይ ጥቁር ነጠብጣብ ላለባችሁ በቤታችሁ ውስጥ አዘጋጅታችሁ በቀላሉ እንደዚህ መዋብ ነው ማለት ነው። እንዴት እንደምናዘጋጅ እዚህ ላይ አሳያችኋለሁ። በጣም ቀላል ነው። ቤት ውስጥ በምትገዙት አስቤዛ ነው የምታዘጋጁት ማለት ነው። እዚህ ላይ ሩዝ፣ ሎሚ እና ሙዝ እንዲሁም ደግሞ እዚህ ላይ ይሄንን የፊት ክሬም የትኛውም ሱቅ ላይ ታገኙታላችሁ። ይሄ እነዚህ ናቸው፣ አራት ነገሮች ነው ያዘጋጀሁኝ ማለት ነው። እዚህ ላይ ሩዙን አጥቤያለሁኝ። በትንሽዬ ብረት ድስት አርጌ እቀቅለዋለሁኝ፣ አበስለዋለሁኝ ማለት ነው። ሩዙን በምታበስሉበት ሰዓት ግን በጣም ብስል ማለት አለበት። ምክንያቱም በምትፈጩት ሰዓት ላም እንዲልላችሁ ማለት ነው። በጣም ላም እንዲልላችሁ ማብሰል አለባችሁ። ሩዙን ካበሰላችሁ በኋላ ደግሞ እስከሚቀዘቅዝላችሁም ትጠብቁትና እንደዚህ እንትን ትሉታላችሁ ማለት ነው። መጀመሪያ ግን ሩዙን ስትቀቅሉ ሩዙ እሆን መምጠጥ አለበት። ሩዙን ውሃ በምታደርጉበት ሰዓት የሩዙን ውሃ መጥናችሁ አድርጉት እንዳይበዛ ማለት ነው። ከዛ ለምን በኋላ ሩዙ በስሎ ውሃ ከቀረ የሩዙን ውሃ እንዳትደፉት ማለት ነው። ትንሽዬ ነው የምታረጉት ሩዙ ላይ ውሃውን፣ ምክንያቱም ሁሉንም ውሃ መጠጥ እንዲያደርገው። የኔ እንደምታዩት በስሎልኛል ሩዙ፣ ውሃውንም ራሱ ነው ምጥጥ ያደረገ ማለት ነው። አሁን እስከሚቀዘቅዝልኝ ትንሽ ለ10 ደቂቃ ለ15 ደቂቃ አተወዋለሁኝ። ይሄው ቀዝቅዞልኛል። እንደምታዩት 15 ደቂቃ ትቼ ቆይቻለሁ። ቀዝቅዞልኛል። ምክንያቱም መቀዝቀዝ አለበት ስለሚፈጭ በእንትኑ፣ ትኩሱን ደግሞ ጥሩ አይደለምና ማለት ነው። ቀዝቅዞልኛል። አሁን ላይ የሚጨማመሩ ግብአቶችን ጨማምሬ እንዴት እንደማዘጋጀው አሳያችኋለሁ። ቪዲዮውን like እያረጋችሁ እናንተ ተጠቅማችሁ ደግሞ አስተያየታችሁን ደግሞ በ comment እያሳወቃችሁኝ እንቀጥላለን። ወደፊትም ጥሩ ጥሩ ቪዲዮዎችን ነው የምሰራላችሁ ሴቶችዬ፣ ውበታችሁን በቤታችሁ ለመጠበቅ ማለት ነው። ከሱቅ የሚገዙ ብዙ ክሬሞች አሉ፣ ግን እነዛ ደግሞ እንትን ይሉናል ለፊታችን። ያንን ክሬም ባጣን ጊዜ ፊታችን ጥሩ ባህሪ አይኖረውም ማለት ነው። እንደምታዩት እንግዲህ ሩዙን በመፍጫ ላይ እጨምራለሁኝ። ሩዙ ከቀዘቀዘ በኋላ ሩዙን እጨምራለሁኝ። ሁሌም ሴቶችዬ ለጸጉራችሁም ሆነ ለቆዳችሁ ለፊታችሁ ክሬም በቤታችሁ ውስጥ ብታዘጋጁ ጥሩ ነው። እዚህ ላይ ሩዙን ከጨመርኩኝ በኋላ ሎሚ እጨምራለሁኝ። ሎሚውን ግን እኔ ምን የምጠቀመው ግማሽ ነው። እናንተ ግን ከፈለጋችሁ ሙሉውን ማድረግ ትችላላችሁ። እኔም እያዘጋጀ ያለሁት ክሬም ትንሽዬ ነው። ምክንያቱም በሌላ ጊዜ ደግሞ ሌላ የማሳያችሁ ስላለ ይህንን ለብዙ ጊዜ አልጠቀመውም ማለት ነው። እና እኔ የተጠቀምኩት ግማሽ ሎሚ ነው። እናንተ ከፈለጋችሁ ሙሉ ማድረግ ትችላላችሁ። ሙዙንም ግማሽ ነው የምጠቀም። እናንተ እንግዲህ ሙሉውን ማድረግ ከፈለጋችሁ የዋናው የሚወስነው እናንተ የምትጠቀሙት መጠን ነው ማለት ነው። ማለቴ ብዙ ክሬም ከሰራችሁ ለብዙ ጊዜ የሚሆናችሁ አንዴ ሰርታችሁ ማስቀመጥ ከፈለጋችሁ ሙሉውን ማድረግ ትችላላችሁ። እኔ ትንሽዬ ስለፈለኩ ግማሽ ግማሽ ነው የተጠቀምኩት። እንዲሁም ሩዙም ትንሽዬ ነው የተጠቀምኩት ማለት ነው። አንድ በእንትን በፍንጃል ማለት ነው። አንድ ፍንጃል የምትሆን ሩዝ ነው የተጠቀምኩት። አሁን ደግሞ ከዚህ ክሬም እጨምራለሁ ማለት ነው። በነገራችን ላይ ይሄ ክሬም ለፊታችሁ በጣም አሪፍ ነው። በጣም በጣም አሪፍ ነው። የትኛውም ሱቅ ላይ ታገኙታላችሁ ገዝታችሁ ብትጠቀሙት ማለት ነው። እዚህ ላይ እኔ አንድ ማንኪያ ነው እየጨመርኩኝ ማለት ነው። ይህን ከጨማመርኩኝ በኋላ እፈጫለሁኝ ማለት ነው። እንግዲህ እዚህ ላይ የጨመርኳቸው ሩዝ፣ ሙዝና ሎሚ እንዲሁም የፊት ክሬም ደግሞ jelly cream ነው የተጠቀምኩት ማለት ነው። አሁን ይህንን እፈጫለሁኝ። ስፈጭ ደግሞ ድምፁ እንዳይረብሻችሁ ድምፁን አጠፋለሁኝ፣ silent አደርገዋለሁኝ ማለት ነው። ከፈጨው በኋላ ደግሞ ምን አይነት እንደሚሆን አሳያችኋለሁኝ፣ እንዴትም እንደምንጠቀመው ማለት ነው። ይሄው ፈይተን ከጨረስን በኋላ ደግሞ እንግዲህ እንደምታዩት እንደዚህ ያለ ምርጥ የሆነ ክሪም ወጥቶልኛል ማለት ነው። በጣም በጣም አሪፍ ነው። ይህንን ቪዲዮ እንዳያችሁ ወዲያው በቤታችሁ ሰርታችሁ ተጠቀሙ፣ እዩ እና የምታገኙትን ለውጥ ደግሞ እንድታሳውቁኝ በ comment ማለት ነው። ወደፊትም ብዙ የውበት መጠበቂያዎች ሴቶች ፀጉራችሁን፣ ቆዳችሁን፣ ፊታችሁንም እንዴት እንደምትጠብቁ፣ እንዴት የሚወጣባችሁን ጥቁር ነጠብጣብና እንዲሁም ፀጉራችሁ እንደሚበጣጠስባችሁ ምናምን አሳያችኋለሁኝ ማለት ነው። እኔም እንዴት እየተጠቀምኩ እንደሆነ ማለት ነው። እንደምታዩት ክሬሙ እንደዚህ ወጥቶልኛል። እናንተ ግን እንዲቀጥንላችሁ ከፈለጋችሁ ሎሚውን መጨመር ትችላላችሁ። እዩ በጣም አሪፍ ነው። እንደምታዩት እዚህ ላይ እጄን እየቀባው አሳያችኋለሁኝ። እዚህ ላይም እጄን እንግዲህ ምን እንዴት ወዝ እንዳወጣና ልስልስ እንዳለ እዩት እንግዲህ ማለት ነው። ይሄ አሁን አንዴ ስቀባው ነው እንደዚህ ሆነልኝ። ግን እናንተ ደግሞ በተደጋጋሚ ብትጠቀሙት የበለጠ ለውጡን ታያላችሁ ማለት ነው። ግን እናንተ የክሬም ማስቀመጫ እቃ ቢኖራችሁ አሪፍ ነው። ባዶ ክሬሙን ተጠቅማችሁ ሲጨርሱ እቃውን አስቀምጣችሁ እንደዚህ በቤታችሁ ውስጥ በምታዘጋጁ ጊዜ ይጠቅማችኋል ማለት ነው። አሁን ደግሞ ወደ አጠቃቀሙ እየሄድኩ እንግዲህ ይኸው እንደምታዩት እየተጠቀምኩት ነው። በጣም አሪፍ ነው። እዚህ ላይ ግን ክሬሙን በምትቀቡበት ሰዓት ፊታችሁን በደንብ ማሸት አለባችሁ። ጥቁር ነጠብጣብ ያለበት ላይ ማለት ነው። ቡግር ያለበት ላይ በደንብ ቀቡት። ምክንያቱም በደንብ ቀብታችሁ በደንብ በምታሹበት ሰዓት ይወጣላችኋል ጥቁሩ እንትን ማለት ነው። ሎሚው ይሄ ሎሚ ስላለው ሎሚውና ሩዙ እንትን እንዲል ነው የሚያደርገው፣ ጥቁሩ ነጠብጣብ እንዲወጣ ያደርገዋል ማለት ነው። ሎሚ እንግዲህ ምን ያክል ቫይታሚን እንዳለው እና ምን ያክል ጠቀሜታ እንዳለው ሁላችሁም ታውቃላችሁና በጣም አሪፍ ነው ሎሚው ማለት ነው። እና በደንብ እሹት፣ ጥቁር ካለባችሁ በደንብ እሹት ማለት ነው። እና መጨረሻ ላይ ደግሞ ለውጡን በሳምንት ውስጥ 3 ጊዜ ከተጠቀማችሁ ፊታችሁ ላይ ያለ ነጠብጣብ ሙሉ ለሙሉ ይጠፋላችኋል። እና ተጠቅማችሁ ደግሞ እዩት፣ አስተያየታችሁንም ደግሞ እንድትሰጡኝ ማለት ነው። እንደዚህ ሽት እያደረጋችሁ ተጠቀሙት። በጣም አሪፍ ነው። Wow ጠቋራ ነበርኩኝ እኮ እንደምታዩት እንግዲህ ሙሽራ አስመስሎኛል። በጣም አሪፍ ነው። እንደዚህ ተቀብታችሁት 30 ደቂቃ ወይም ደግሞ 20 ደቂቃ ቆይታችሁ ደግሞ ብትታጠቡትም ወይም ደግሞ ሳትታጠቡም በሶፍት ብቻ ሽት ሽት አድርጋችሁ ይሄ ነጭ ነጩን ካነሳችሁት በጣም ወዝ ሆኖ ነው የሚቀመጠው ማለት ነው። እንደምታዩት በጣም አሪፍ ነው። ተጠቀሙት፣ እንዳያመልጣችሁ ሴቶችዬ። እውነት እኔ ይህን ክሬም በመጠቀሜ በጣም ነው ደስ ያለኝ። ፊቴ ላይ ያለው ነጠብጣብ ጥቁር ነጠብጣብ ብጉሩ ለቆልኛል። እንደዚህ ሽት እያረጋችሁ ሽት እያረጋችሁ ተጠቀሙት ማለት ነው። በጣም አሪፍ ነው። ይሄው እንደምታዩት ልስልስ ብሎ እኔ አሁን አልታጠብኩትኝም፣ በሶፍት ብቻ ነው ነጭ ነጩን ከላይ ከላይ አነሳሁት በሶፍት ብቻ። እንደዚህ በጣም ውዝ ትሎ ሽታው ራሱ በጣም አሪፍ ነው ማለት ሎሚው ስላለ ምንም የሙዙ ሽታ ምናምን የለም። ሽታውን በጣም አሪፍ ነው እና እንደዚህ አድርጋችሁ ተጠቀሙት። ውድ የቻናሌ ቤተሰቦች ስለተከታተላችሁኝ በጣም በጣም አመሰግናለሁ። በቀጣይ ደግሞ በሌላ ቪዲዮ እስክመጣላችሁ ድረስ ሁላችሁም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ቪዲዮን አይታችሁ ግን like ሳታደርጉ አስተያየታችሁን comment ላይ ሳታስቀምጡልኝ እንዳታልፉ ማለት ነው። ሁሌም ስለምታበረታቱኝ በጣም አመሰግናለሁ።